ሰላምን ማረጋገጥ የሁሉም ድርሻ ሊሆን እንደሚገባ የምስራቅ እዝ ኮር አዛዥና የሰሜን ጎጃም ዞን ኮማንድ ፖስት ሰብሳቢ ብርጋዴር ጄኔራል አዲሱ መሐመድ ተናገሩ። የባህር ዳር ዙሪያ ወረዳ ለሁለተኛ ዙር ያሰለጠናቸውን የግል ታጣቂዎችና የሚሊሻ አባላት አስመርቀዋል። ተጨማሪ አለን።
በባህር ዳር ዙሪያ ወረዳ በተለያዩ ቀበሌዎች የሚገኙ የግል ታጣቂዎችና የሚሊሻ አባላት በአምስት ቀጠና ተከፋፍለው ስልጠና በመውሰድ ላይ ይገኛሉ። በይነሳ ቀጠና ይባብ ቀበሌ ሁለተኛ ዙር በንድፈ ሀሳብና በተግባር የታገዘ ስልጠና ሲከታተሉ የነበሩ የግል ታጣቂዎችና የሚሊሻ አባላት ተመርቀዋል። ከመከላከያ ሰራዊትና ከፌዴራል ፖሊስ ጋር በመቀናጀት አስፈላጊው ስልጠና መሰጠቱን የባህር ዳር ዙሪያ ወረዳ ሚሊሻ ጽሕፈት ቤት ኃላፊ አቶ ደሳለኝ ባየ ገልጸዋል።
የጸጥታ አካሉን ያው ንቅናቄ በመፍጠር ስልጠና ወታደራዊ ስልጠና በመስጠት በስድስት ሰነዶች ከመከላከያ፣ ከፌዴራል ፖሊስ፣ ከጥምር ኃይሉ ጋር በመቀናጀት ሰፊ ስልጠና ለ15 ቀን ተሰጥቷል። የይባብና የይነሳ ቀበሌ ራሱን አስችለን በመቶ በጓድ ተደራጅቶ ያው ቀበሌውን ይባብ እንደ ይባብ፣ ይነሳ እንደ ይነሳ አደረጃጀት ፈጥሮ አካባቢውን ሰላም እንዲያደርግ የተግባባንበት ሁኔታ አለ።
ሰላምን አጥብቀው የሚሹ ሰልጣኞቹ በተሰጣቸው ስልጠና መሰረት የአካባቢያቸውን ሰላም ከሕዝባቸው ጋር በጋራ በመሆን ለመጠበቅ ዝግጁ መሆናቸውንም አረጋግጠዋል።
አሁንም እኛ አማራ ላይ ያለው የጦርነት ይብቃ፣ በሰላም መንገድ ይፈታልና እኛም ንብረታችን ይህን ሰላም የማስጠበቅ በስልጠናው ላይ ሰላሙን የማስከበር መብት አለን።
በዚህ ስልጠና መሰረት ሁሉም መሳሪያውን አውጥቶ ያው በእጁ ጨብጦ ነው ያለው። ያው እኛ አገራችን እንጠብቃለን፣ በዚህ ላይ የሚመጣውን ነገር በጋራ እንከላከላለን የሚል ነገር ነው ያለን።
በምረቃ ስርዓቱ ላይ መልእክት ያስተላለፉት በሀገር መከላከያ ሰራዊት የምስራቅ እዝ ኮር አዛዥና የሰሜን ጎጃም ኮማንድ ፖስት ሰብሳቢ ብርጋዴር ጄኔራል አዲሱ መሐመድ ሰላም የሁሉም ነገር መሰረት በመሆኑ ሰላምን ለማረጋገጥ ሁላችንም ቆርጠን መነሳት አለብን ብለዋል። ሰልጣኞች አካባቢያቸውን ነቅተው እንዲጠብቁም አሳስበዋል።
ሰላም ከሌለ መኖር አንችልም። ሰላም ከሌለ ልማት አይመጣም። ሰላም ከሌለ እድገት አይመጣም። ሰላም ከሌለ መታወቅ አይመጣም፣ እድገት አይመጣም። ወሳኙ ለሁሉ ሰላም ነው። ሰላም ከሌለ መከባበር አይመጣም። ሰላም ከሌለ እድገት አይመጣም። ሰላም ከሌለ የሁሉ ድሃ አገር እንሆናለን። የሁሉ መጫወቻ እንሆናለን፣ እንደፈራለን። ህዝባችሁ ከቦታ ቦታ ሲሰደድ፣ ህዝባችሁ ሲታረድ፣ ህዝባችሁ ተገድዶ ታግቶ ሲሄድ ምንድን ነው የምትሰሩት? የሁሉ ምንሻ እያለ የግልም ይሁን የመንግስትም ይህ ሁሉ እያለ እዚህ ጋር ጽንፈኛው ኃይል መጥቶ የሆነ ችግር እንዲፈጥር እድል አትፍቀዱለት።